ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። ከመስከረም 8 እስከ 11 2011 ዓ.ም በጅማ ከተማ ጉባኤውን ያካሄደው የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ ስያሜውን በመቀየርና ውሳኔዎችን በማስተላለፍ ተጠናቀቀ። ጉባኤው የድርጅቱን ስያሜ የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ በሚል ቀይሮታል። እስከሚቀጥለው ጉባኤ ፓርቲውን የሚመሩ የስራ አስፈጻሚና የማዕከላዊ ኮሚቴ አባላትንም ሰይሟል። በዚሁ መሰረት ዶክተር አብይ አህመድ የፓርቲው ሊቀመንበር በመሆን እንዲያገለግሉ ሲመረጡ፣ አቶ ለማ መገርሳ ደግሞ የፓርቲው ምክትል ሊቀመንበር ሆነው እንዲቀጥሉ ተመርጠዋል። የፓርቲው ሊቀመንበር ዶክተር አብይ በስብሰባው ማጠናቀቂያ እንደተናገሩት የድርጅቱ ማዕከላዊ ኮሚቴ አባላት ከነበሩት 81 ሰዎች በአሁኑ አወቃቀር ውስጥ እንዲቆዩ የተመረጡት 16 ብቻ ናቸው። ቀሪዎቹ አዲሶቹ ወጣቶችና ለመምራት የተዘጋጁ ብቃት ያላቸው መሆናቸውን ዶክተር አብይ አመልክተዋል። ፓርቲውን የተቀላቀሉ አዳዲስ ኃይሎች በአመራር ብቃታቸው ኢትዮጵያን ወደፊት ለመውሰድ የሚያስችል ቁመና ላይ የሚገኙ መሆናቸውንም ዶክተር አብይ ተናግረዋል። ኦዴፓ በኢትዮጵያ ሕዝቦች መካከል አንዳንዶች ሊያካሂዱ የሚፈልጉትን መከፋፈል በማክሸፍ ለአገሪቱ ሕዝቦች አንድነት፣ ጥንካሬና ልማት በቁርጠኝነት እንደሚሰራ የፓርቲው ሊቀመንበር ማረጋገጣቸውን ሪፖርተር ዘግቧል። በቡራዩ ከተማና አካባቢው በተፈጸመው ግድያ፣ የአካል ማጉደልና የንብረት ዘረፋ የተጠረጠሩ 312 ግለሰቦች ፍርድ ቤት መቅረባቸው ተገለጸ። ተጠርጣሪዎቹ በፌዴራል የመጀመሪያ ደረጃ ፍርድ ቤትና በቡራዩ ወረዳ ፍርድ ቤት መቅረባቸው ታውቋል። ከመስከረም 1 ቀን 2011 ዓ.ም ጀምሮ ቅስቀሳ በማድረግና ገንዘብ በማከፋፈል ግጭቱ እንዲነሳሳ በማድረግ የተጠረጠሩ ስድስት ግለሰቦች ደግሞ በፌዴራል መጀመሪያ ደረጃ ፍርድ ቤት ልደታ ምድብ ተረኛ ወንጀል ችሎት መቅረባቸው ተገልጿል። መርማሪ ቡድኑ ለፍርድ ቤቱ እንዳስረዳው ተጠርጣሪዎቹ የተጠቀሙባቸው የጦር መሳሪያዎችና ሰነዶች በኤግዚቢትነት ቀርቧል። ተጠርጣሪዎቹ ወንጀሎቹን አለመፈጸማቸውን በመናገራቸው ፍርድ ቤቱ እያንዳንዱ ተጠርጣሪ የፈጸመው ወንጀል በተናጠል እንዲቀርብለት አዞ ለመስከረም 24 ቀን 2011 ዓ.ም ቀጠሮ መስጠቱን ታምሩ ጽጌ ዘግቧል። ሰኔ 16 ቀን 2010 ዓ.ም በመስቀል አደባባይ ለምስጋናና ድጋፍ በወጣው ሰላማዊ ሕዝብ ላይ ቦምብ በመወርወርና ወንጀሉን በማቀነባበር በተጠረጠሩ ግለሰቦች ላይ አቃቢ ሕግ የክስ መመስረቻ ጊዜ ተቀመጠለት። መርማሪ ቡድኑ ምርመራውን አጠናቆ ለአቃቢ ሕግ ያስረከበ በመሆኑ በሶስት የምርመራ መዝገቦች በመክፈል አቃቢ ሕግ ክስ እንዲመሰርት ፍርድ ቤቱ አዟል። የፌዴራል መጀመሪያ ደረጃ ፍርድ ቤት ልደታ ምድብ ተረኛ ወንጀል ችሎት ተጠርጣሪዎቹ ባሉበት እንዲቆዩ ሲወስን ሶስቱም መዝገቦች ለመስከረም 14፣ 16 እና 18 ቀን 2011 ዓ.ም ክስ ተመስርቶባቸው እንዲቀርቡ ትዕዛዝ መስጠቱን የዘገበው ታምሩ ጽጌ ነው። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ በመባል የሚታወቀውና ከ40 ዓመታት በፊት በነበረው ትግል ተሳታፊ የነበረው ፓርቲ ለሰላማዊ ፖለቲካ ራሱን ማዘጋጀቱን አስታወቀ። መስከረም 12 ቀን 2011 ዓ.ም የድርጅቱን ሊቀመንበር ጨምሮ አራት የፓርቲው አመራሮች አዲስ አበባ መግባታቸው ታውቋል። በአቶ በላይነህ ዘለቀ ንጋቱ የሚመራው ቡድን ከቅርብ ጊዜ ወዲህ በኢትዮጵያ ውስጥ በመካሄድ ላይ ያለው ለውጥ አሳታፊ የፖለቲካ ምህዳር እየፈጠረ መሆኑን በመገንዘብ በሰላማዊ የፖለቲካ እንቅስቃሴ ውስጥ ለመሳተፍ ወደ አገር ቤት መመለሱን እንደገለጸ ብሩክ አብዱ ዘግቧል። በአዲስ አበባ ከተማ እየታየ ያለውን የጎዳና ንግድ ያስቀራል ተብሎ የነደፈውን እቅድ የከተማዋ ንግድ ቢሮ ይፋ አደረገ። የአዲስ አበባ ከተማ ንግድ ቢሮ ኃላፊ አቶ አብዱልፈታ ዮሴፍ እንደገለጹት በእቅዱ መሰረት ነጋዴዎቹ በሚመደብላቸው ቦታ ብቻ የንግድ ስራቸውን ያካሂዳሉ። የጎዳና ነጋዴዎቹ በከተማዋ በተለያዩ 185 ቦታዎች ንግዳቸውን ማካሄድ እንደሚኖርባቸው አቶ አብዱልፈታ አስታውቀዋል። ለዚሁ ሲባል በተካሄደው ምዝገባ እስካሁን ከ24 ሺህ በላይ የጎዳና ነጋዴዎች መመዝገባቸውን የቢሮ ኃላፊው አመልክተዋል። የጎዳና ንግድ ትራፊክ ፍሰት ከማስተጓጎል ሌላ በሰው ጤና ላይ ጉዳት የሚያደርሱ ምርቶች የሚቀርቡበት አሰራር እንደሆነም የቢሮ ኃላፊ ማመልከታቸውን የዘገበው ውድነህ ዘነበ ነው። ለምለም ፉድ ኮምፕሌክስ በመባል የሚታወቀው የፓስታና ማካሮኒ አምራች ኩባንያ ምርቶቹን እንዳያመርትና ለገበያ እንዳያቀርብ መታገዱ ተገለጸ። ፋብሪካው ጊዜ ያለፈባቸውና የተበላሹ የማካሮኒና ፓስታ ምርቶችን ዳግም በመፍጨት ከጤነኛው ጋር በመቀላቀል አምርቶ ለገበያ እንደሚያቀርብ ስለታወቀ እርምጃው መወሰዱ ተገልጿል። እገዳውን የጣለበት የኢትዮጵያ የምግብ መድኃኒትና ጤና ክብካቤ አስተዳደር ቁጥጥር ባለስልጣን ነው። ይህንን ድርጊት ያወቀው ባለስልጣኑ ፋብሪካውን ማሸጉንና በቀጣይም ተጨማሪ ማጣራት አድርጎ እርምጃዎች እንደሚወስድ የባለስልጣኑ ኮሚኒኬሽን ዳይሬክተር አቶ ሳምሶን አብርሃ አስታውቀዋል። በሌላ ዜና ደግሞ በላይ ኢንዱስትሪያል ኃላፊነቱ የተወሰነ የግል ማህበር የሚያመርተው ክላሲ የታሸገ ውሃ ላይ የንግድ ሚኒስቴር እግድ ጥሏል። የንግድ ሚኒስቴር ሰሞኑን ባወጣው መግለጫ ውሃው ከ2007 ዓ.ም እስከ 2009 ዓ.ም በተደረገ የጥራት ፍተሻ ጉድለት እንዳለበት ታውቆ ጊዜያዊ እገዳ ተጥሎበት እንደነበር አስታውቋል። በ2009 ዓ.ም እገዳው ተነስቶለት ማምረት ከቀጠለ በኋላም በድጋሚ በተደረገ ፍተሻ ውሃው የጥራት ችግር እንዳለበት በመረጋገጡ ህብረተሰቡ እንዳይጠቀም ንግድ ሚኒስቴር አሳስቧል። ክላሲ ውሃ ለጤንነት ጎጂ መሆኑ ስለተረጋገጠም ህብረተሰቡ እንዳይጠቀም ንግድ ሚኒስቴር በመግለጫው ማሳሰቡን ዳዊት እንደሻው ዘግቧል። በእስልምና እምነት ተከታዮች ዘንድ የሚከበረው የአሹራ በዓል መስከረም 10 ቀን 2011 ዓ.ም በትግራይ ክልል በሚገኘው ታሪካዊ አልነጃሺ መስጊድ መከበሩ ተገለጸ። በዚህ በአሹራ በዓል አከባበር ላይ ለዓመታት ከኢትዮጵያውያን ሙስሊም ወገኖች ተለይተው የቆዩ 300 የኤርትራ ሙስሊሞች መገኘታቸው ታውቋል። የሁለቱ ህዝቦች እንደገና ተገኝተው በአልነጃሺ መስጊድ በጋራ በዓሉን ማክበር መቻላቸው ልዩ ደስታ እንደፈጠረ ተገልጿል። የበዓሉ ተሳታፊዎችም ስለ ግንኙነቱ ደስታቸውን ፈጣሪ በማመስገን ጭምር መግለጻቸውን በቦታው የተገኙ ምንጮች አመልክተዋል።
ስኬት መሆን የምንፈልገውን ትልቁን ምስል በአእምሮ ውስጥ ከማኖር ይነሳል። ትልቅ ሐሳብን ማፍለቅ፣ ትንንሽ የሚመስሉ ሐሳቦችን አዋቅሮ አዳብሮና አሳድጎ ከፍ ወዳለ ቦታ ማድረስንም ይጨምራል። ሁሉ ነገር በለውጥ ሂደት ላይ በሆነባት ዓለማችን ውስጥ ከአንድ የሕይወት እርከን ወደሚቀጥለው ከፍታ ለመሸጋገር የልብ ትርታን የሚጨምር እልህ አስጨራሽ ጥረትን ይጠይቃል። ታዲያ ጥረትና ፍላጎት ብቻቸውን በቂ አይደሉም። ያለዎትን ትልቅ ሐሳብ ከሌሎች ትልቅ ሐሳብ ካላቸው ጋር ማቀናጀትን ይጠይቃል። ይህ የስኬት መንገድ ነው። ለስኬቶ እውን መሆን ደቡብ ግሎባል ባንክን ይምረጡ። ደቡብ ግሎባል፣ የእድገቶ መሰላል።
ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።